ይሄ ማለት ነው አሁን የአልጋ ልብስ ነው። ያው ምን ይደረግ መቼስ ከማጣት የተነሳ እያለ የአልጋው ልብስና የሴቶች ውስጥ ልብስ እየተባለ የሚገዛው ያን የግድ በቅናሽ ዋጋ በ30 ብርም በ20 ብርም እየገዛን ጌጣጌጥ እያደረግን እየሰፋን ማለት ነው።
የምታዩት ነው ማጠኛውን የምታዩት ነው። በፉል የምናቀርብበት ነው።
በምስራቅ በለሳ ወረዳ ቤተ ክህነት ስር ትገኛለች። አበባዬ ደብረ ምሕረት ክርስቶስ ሰምራ ቤተ ክርስቲያን ስያሜዋ ነው።
ያው ካህናት ቅዳሴ ስንቀድስ ጭንጫ እየተወጋነ ድንጋይ እየመታነን ነው የምንቀድሰው።
በባህር ዛፍ ነውና በጭቃ ነው ተመርጋ ያለ። ያው ጭቃውም ደግሞ ወጨፍ በመጣበት ጊዜ እየለቀቀ አፈር በበላያችን ላይ እየሄደ ነው።
ቤተ እግዚአብሔሯ ሳር ነው፣ ደጀ ሰላሟ ባዶ ነው።
ጽናታቸው ታላቅ ተስፋቸው ብሩህ ነው።
ጠቅላላ የዓመቱ ድርቅ እየሆነብን ችግር ሆነና እንኳን ለቤተ ክርስቲያን ለምንገድፈው ቀርቶ ለእጅ ወዳፍ የሚሆነውም ተዋጣ።
የቤትህን ጌጥ የክብርህን ማደሪያ ቦታ ወደድኩ እንዳለ ልበ አምላክ ቅዱስ ዳዊት፣ እነርሱም የታቦቱን ማደሪያ የሆነውን የቤቱን ጌጥ የክብሩን ማደሪያ ቤተ ክርስቲያንን ወደዋልና እኛስ?
እቺ ቅድስት ቤተክርስቲያን በችግር ተጠምዳ፣ እቺ ቅድስት ቤተክርስቲያን በችግር ተጣማ ነው ያለች።
እግዚአብሔር በቤተ መቅደስ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹም ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። በምስራቅ በለሳ ወረዳ ቤተ ክህነት ስር ትገኛለች። አበባዬ ደብረ ምሕረት ክርስቶስ ሰምራ ቤተ ክርስቲያን ስያሜዋ ነው። አሁን ካለችበት ቦታ የቤተ ክርስቲያኗ የመተከሏ ታሪክ እንዲህ ነው። የአበባዬ ደብረ ምሕረት ቅድስት ክርስቶስ ሰምራ ቤተ ክርስቲያን በቀድሞ ትገኝ የነበረበት ቦታ ዛና ማርያም ይባላል። ይህ ቦታ ለመድረስ አስቸጋሪ የ4 ሰዓት የእግር መንገድ መጓዝ ግድ ነው።
አበባዬ ደብረ ምሕረት ክርስቶስ ሰምራ ትባላለች። ከዚህም ቀጥሎ በፊት ዛና ማርያም ነበረ የሚባል የነበረ፣ ከዚያ የ4 ሰዓት መንገድ ይወስዳል።
የእግር መንገዱ መብዛት እንኳን ላዛውንቱ ለወጣቱም እጅጉን አስቸጋሪ ከመሆኑ ባሻገር ለደስታውም ለሐዘኑም ምቹ አልሆን ያለው የቄው ሰው አንድን መላ ዘየደ። ይኸውም ታቦተ ሕጉ አሁን ካለበት ቦታ መቃኞ አዘጋጅቶ ማስቀመጥና አገልግሎቱም ለቄው ሰው ማዕከላዊ በሆነ ቦታ ላይ በማድረግ የህብረተሰቡን ችግር ማቅለል ነበር።
ሳገለግል ያው እቺ ደብር እንግዲህ በ2005 ዓመተ ምህረት ያው ከሌላ ደብር ነው ሲገለገል የነበረው። ከርቀት የተነሳ ግን አሁን ያው እንደተባለው በቤተ ክህነት ወረዳ ተሄዶ ፍቃድ ተፈቅዶ መጥታ ተተክላለች። ከተተከለች ዛ ግን ያው ለዕለት መቼም ሰው በዛም በዛም ተባብላ ይችን ያው በፎርጅ ቆርቆሮ ያው በጭቃ አድርገን ሰርተን ለጊዜው መገልገል ያደርገናታል።
የአበባዬ ደብረ ምሕረት ቅዱስ ክርስቶስ ሰምራ ቤተክርስቲያን ዙሪያ ያሉ ምዕመናን ዘርፈ ብዙ በሆኑ ምክንያቶች ቀየውን እየለቀቁ ተሰደዋል። ድርቅ፣ ጦርነት ያደቀቀው ምዕመን ከቤተ ክርስቲያኗ ጋር አብሮ ለመኖር አልታደለም። ችግር ገፍቶ አስወጥቶታል። ነገር ግን ከነዚህ ችግሮች ጋር በመታገል አብረው የቆዩ ምዕመናን ቁጥር 40 ያህል አሉ።
አንድ ነበር። ያነውም ደግሞ በችግር የተነሳ በሮ ይኸው በሰው ሀገር እነ ምሽቱ በዛው ወዶ ቀረ። የለኝም፣ ዝም ብዬ ነው ያለው። ሌት ተቀን እርቅሶ ነው።
ከዛም በኋላ አጓንችን ለጊዜ ካገኘን ደግሞ እንግዲህ ጊዜ እያበደረን ጊዜ እያገኘን እንሰራት ያለን የሚል እቅድ ነበረን። ጊዜው ደግሞ አልገድፈን አለ። ህዝቡም እየተራቆተ እምቢ አለ። ያው እንግዲህ ምን ይሁን እያልን ግን የውጭ ቤተክርስቲያኒቱ ያው ራቁቷን ማለት ነው ያለችው።
ከዛ ግን ከጊዜው አንጻር ያው ይሄን ያህል አንድ ሰው ይሄን ያህል ነው አመረተ ቢባል አንድ ኩንታል በላይ አገሩ ስለማያመርት ከጊዜው አንጻር እየራቀ መጣ። አዛ መርጌታ ታታው እንጂ በማቋረጥ ላይ ይገኛሉ ተማሪዎች።
ቤተ ክርስቲያኗ እንደ ነገሩ የታነጸች ናት። ታዲያ ዘመን ልጓሙ እንደተፈታ ፈረስ ወደፊት ይሮጣል። በዘመን ሩጫ ውስጥም ብዙ በዘመን ጥርስ የሚበሉ ነገሮች አሉ። ከዚህ ውስጥም ትካተታለች የአበባዬ ደብረ ምሕረት ቅዱስ ክርስቶስ ሰምራ ቤተ ክርስቲያን።
ይኸው ነው መቼም አሁን ውስጧ ቅድስቷና መቅደሷ አፈር ቲባ ነው ያለ። ቲባ ላይ ቲባው ግን እየቦለለ እንትን እያለ ስላስቸገረ ጭንጫ ምተን የወንዝ ያለት ጭንጫ ፈልገን አምተን አሁን ያን ጭንጫ እንዲህ አድርገን አሁን ነስንሰን በበላዩ ምናምን አልብሰን ይሄ ማዳበሪያ እንትን ዛንጀራ ምናምን አልብሰን ያው ብታውታላችሁ ቆንጥራችሁ ታውታላችሁ በጭንጫ ላይ ነው።
ከዛ በተቀረ ደግሞ እንደዚሁ መቼም ቤተክርስቲያን ስርዓቷ ብዙ ነው። እቃ ቤት የላትም። ሁላዋ ነገር የተራቆተች ነገር ናት። የምታዩት ነገር ሁላ የተራቆተች ነገር ናት። ግን ያው ግማሻችን ህዝቦች ግን ይችን የሃይማኖት እናት ቅድስት ክርስቶስ ሰምራን ጥለን እንግዲህ አንሄድም። ያው እሷ ቢረበንም ቢጠማንም መቼም እንግዲህ እሷን ጥለን አንሄድም እያልን መቼም ግማሻችን ህዝብ ይዘናታለን።
መሬቷ ወንዝ ዳር ባሉ ድንጋዮች የተደለደለች ናት። የቤተ ክርስቲያኗ ግድግዳ በጭቃ የታነጸ ስለሆነ ዝናብ አፈሩን አራግፎ እንጨቷን አስቀርቶታል።
ውስጡም እንደዚያ ነው፣ ይሄም እንደዚያ ነው። ቅድስቱም መቅደሱም በጭንጫ ላይ ነው ያለ። ቄሶቹ እዚያ ላይ ነው የሚቀድሱ እና ይሄ መሰለ ጎደሎ አለን።
ያው ቤተክርስቲያን ተብሎ ተተክሎ በእንጨትና በአፈር ነው ቲባ ነው ያለች። እንትን አጫዋችም የላትም። ያው ዙሮ ዙሮ የግብር ችግር ደግሞ አላት።
ይኸው የምታዩት ልሾ እዛ በተቀረ ውስጧ አቧራ ነው። በጠቅላላ ገለጽ ብሎ ቢታይ አቧራ ነገር ነው ያለችው እና ይሄ ነው ችግሯ። የቅድስት ቤተክርስቲያናችን ችግሯ ይሄ ነው።
አሁን ደግሞ የኛ ችግራችን እናንተ እንኳን ደህና መጣችሁ መድኃኔዓለም እንጂ። ስለዚህ ቤተክርስቲያኗን መቼም የአይን ህመም ክሱት ነውና እያያችኋት ነው። በባህር ዛፍ ነውና በጭቃ ነው ተመርጋ ያለ። ያው ጭቃዋም ደግሞ ወጨፍ በመጣበት ጊዜ እየለቀቀ አፈር በበላያችን ላይ እየሄደ ነው። ውስጧም ደጇም ጠቅላላ ታቿም በጠጠር ነው፣ ላዩም ደግሞ በአፈር ነው የምታዩት ነው።
የሚደንቀው ግን በተለይ የቤተ ክርስቲያኗ የውስጥ አገልግሎት የሚከናወንባቸው የንዋያተ ቅዱሳት ፍጹም አለመኖር ይበልጡኑ ልብን ይሰብራል። የካህናት አልባሳት፣ የማይጠንቱ ጽንሃው ብቻ ምኑ ቅጡ ምንም የሌላት ቤተ ክርስቲያን ናት።
ማስገልገያ የላትም፣ ዘይብ የላትም፣ ጧፍ የላትም፣ አልባሳት የላትም፣ ጽና የላትም፣ ጽናጽል የላትም፣ መብራት ጧፍ የላትም። ውስጧም መታየት ያው ካህናት ቅዳሴ ስንቀድስ ጭንጫ እየተወጋነ ድንጋይ እየመታነን ነው የምንቀድሰው። እዛ በተቀረ መብራት ያው የላትም። መብራት ስለሌላተኝ አሁን ያው ቃለ እግዚአብሔር 12 ሰዓት ሙሉ ነው በሰንበት መገልገል የሚቻለው ማለት ነው። ግን መብራት ከሌለ ስለሌለ ግን ያው በክፍያ እያደረግን ያው ሲነጋ እየመጣን ነው የምናገለግላት። ጸሎተ ዕጣን ነው የምናደርሳት፣ መቅድሟን የምናደርሳት፣ ኪዳኑ የምናደርሰው ከማጣት የተነሳ ማለት ነው።
መብራት አሁን እንደምትል አራት ገጽ ናት ቤተክርስቲያኗ። በወዲህ መርጌታ አለ፣ በወዲያም ሰዓታት የምንቆምበት አለ። መብራት የለም። አሁን ቢገርማችሁ ባትሪና ሶላር የተባለ አለ። ያም ሲቋረጥ እየቀረብን ነው።
ያው ችግሯ ያው የግብር ችግርና ያው የክርስትና ማንሻ የደጀ ሰላም ችግር በጣም አለ አንገብጋቢ። አሁን ክርስትና ማንሻ ራሱ ጭራሽ ከቅንጭ በግር ነው የሚነሳ ማለት ነው። ቤት የተለየ ቤት የክርስትና ማንሻ የለም። ማጥመቂያ ህፃይ ነው ለህፃን የሚገላበጥ ማለት ነው። ያው ቀድሰው ብለው ሲወጡም ደግሞ የደጀ ሰላም ችግር አላት።
ከዚያም ዋናው መጀመሪያ ቀዳሚያችን መብራት ነው። በስማም ብለን ደገፍተን ስንገባ መቼስ ተፈሥሒ ማርያም ሆነ ስቡሑ ቅዱስ ብሎ ለመቆም መብራት አልቦ ስለሌለ መብራት አሁን በቶሎ ቢሆን ጥሩ ነው።
ይሄ ያው ይሄ የቅንጭብ እንጨቱ ቅንጭብ ይባላል። ይሄ እንጨት ነው። ይሄ ደግሞ ያው ዝም ብሎ የሆነ ብረት ነው፣ የወደቀ ብረት ነው። ይሄም የእንትን የባትሪ ድንጋይ በታች የቂጡ የሚፈረቀጠውን እያደረግነ መምህራን ከበሮ ሲመታ እንደዚህ ካላለላቸው ከበሮ ስለማይደምቅላቸው ማለት ነው። ይሄን ያው ምን ይደረጋል መቼስ በሌሎቹ ሀገር ባደጉት ሀገር በወርቅ ጽናጽል ነው የሚሰራ።
ያው አድርገን መታጎል ብለን ያው ንብረቱን አድርገን የዚህን የባትሪው በላይና በታች የሚሆን ነገር አለ። ያንን አድርገን ነው በዚህ ነው መሪጌቶች የሚቆሙት። እኔ የለን እኔ የለን ነው የሆነ።
ደጀ ሰላም ቄሶች ቀድሰው ሲወጡ የሆነ ዝም ብሎ የሆነ ቅንቡስ እየወደቀባቸው ነው የሚመገቡ ያሉ ቀድሰው ሲወጡ ማለት ነው።
እና እዚያ በቀጠለ እጣን ዘይቤ አሁን በሚሉተይ የለንም።
የመምህራን በቦታው አለመኖር፣ በተለይ ለመምህራን ክፍያ መክፈል የቄው ሰው አቅሙ አለመቻሉ እጅጉን ችግሩን አሳዛኝ አድርጎታል። ነገር ግን እነርሱ ትግላቸውን አላቆሙም። እለት እለት ይታገላሉ። ሁለት ተማሪዎችን ወደ ሌላ ቦታ በመላክ እያስተማሩ ይገኛሉ። ያው የመምህራንን እጥረት ችግር ለመፍታት።
ህጻናቶቹ የአብነት ትምህርት ዙሮ ዙሮ ነበራቸው። ከ2005 እስከ 2010 ባለው በጊዜው አንጻር ዲያቆን ለዲያቆን ተቀጠረ መርጌታ ማለት ነው። ከዛ ግን ገንዘብ እያጠረ ሲመጣ አንድ ኩንታል ሰው የሚያበቅለው አንድ ኩንታል ሆነና በጢስ አንድ ኩንታል ሊወጣ አስቸጋሪ ሆነ። ለ40 ሰው 40 ኩንታል አስቸጋሪ ሲሆን ግን ያው መምህራን ገንዘብ ያንሰኛል በማለት ያው ወደ ሌላ ወደ ሀብታም ወደ ከፍተኛ ሄደ። ያው ትምህርታቸውን አቋረጡ ማለት ነው።
መምህራን የሚቀጠሩ በደሞዝ ስለሆነ መምህራንም እንዳንቀጥል ደሞዝ አጣን። ተኪዎች ናቸውና መምህራን ወላድ ናቸው አይደል? መምህራን ወላድ ስለሆኑ እንዳይወልዱልን ምን ደሞዝ እንስጣቸው? ተቀጥረው በልጅ ስለሆኑ ተቀጥረው ገንዘብ ፈላጊ ስለሆኑ ሄዱብን። አሁን የሚወልድልን የለም።
አቋርጠው በሰው ሀገር ቢማሩም ለሷ ተሎ አንገብጋቢ አይደርሱላትም። ያው ከዚህው እየተባሉ ያው ይታጎላል። የዲያቆን እጥረት በዛ ተሰደው ሲሄዱ አንዳቸው አንዳቸው ሲነጠሉ ያው በዲያቆን እጥረት ይታጎላል ይላል። ያው መርጌታ ያው ተቋርጧል።
ደሞዝ ስላጡ የሚበሉ ስላጡ ማለት ነው። ደግሞ ከፍ ያልነው ደግሞ እሷን ጥለን ብንሄድ ሳርዛስ ደግሞ ወይስ ሊቀናን ላይቀናን መችስ ምን ይታወቃል እያልን ደግሞ እዚችው አብረን ከእሷ ጋር እየተጎሳቆልን እንገኛለን።
አዎ እና እስከ ዛሬ ድረስ መምህር ቀጥረን ነበር። ያን መምህር ለ4 ዓመት ያገለገለ እንዲህ አሽከሮች አሁን አስጀምሮ ነበረ። ወደ ሶስቱ ያህል አሁን ባህር ዳር ቅኔ ቤት ሄደዋል። አሁን ተቀኝተዋል። ዘንድሮ ይመጣሉ።
የዳስ ማድረጊያ ሸራ ላስቲክ መግዛት እጅጉን ከብዷቸው ጥምቀትን ጥምቀተ ባህር በመውረድ ለማክበር አልቻሉም።
ከዚህ ቀጥሎ ደግሞ ድንኳን የሚባል የለን ነው። ድንኳን አሁን ቢገርማቸው እኛ ዳስ ነው የምናደርግበት። ዳስ ላይ አድርገን ከዚያ ላይ ጠቅላላ በሙሉ ቤተክርስቲያን የምናደርገው ውስጡን በዛንዚራ ማለት ይሄ አጎበር የሚባል አለ አይደል? በውስጡ እንዳይታይ አድርገን ያንን ሸፍንናለን። ወረዳው ቤተ ክህነት አንድ ቀን ሰምቶ መጥቶ ሽብር ቀጥቶ እንሄዱ አለ። እንግዲህ ዳስ እንዳታደርጉ ምናምን አለ። እንዴት እናድርግ? ቢሆንም ከዚያ አወጥታችሁ ባህርን ይብላችሁ ከዚያው ረጭታችሁ እንድታደርጉ እንጂ ከዳስ እንዳታወጡ ብሎ ከለከለነ፣ ቀጣነ። በዚህ ቀርቷል። አዎ ጥምቀት እንግዲህ ወንዝ ስንወርድ ድንኳን ተተክሎ ነበር የሚሆን። ይቺ ግን ድንኳን ስለሌላት ዳስ አረግነ። በዳስ አድርገን ከዚያ ሌሊት ቀድሰን ስንወጣ ቤተ ክህነቱ አዳመጠ መጣና ለምን ነው ዳስ ላይ የቀደሳችሁት ምናምን ብሎ አለ። አተን ነው አልነ። አይ መጨረሻ እንግዲህ ካልገዛችሁ መውረድ የለበትም፣ ከዚያው አድርጋችሁ ታቦቱን አውጥታችሁ ገበታ ውሃ ላይ አድርጋችሁ እዚህ ላይ ባህሪን ብላችሁ መለያየት እንጂ ድግም እንዳይወርድ ምናምን ብሎ አለና ሀነዚያ ይዞ አሁን ጥምቀት አላወረድንም።
በዚህ ቄ ያሉ ሁሉም ምዕመናን፣ ሕፃናት፣ ወጣቶች፣ አረጋውያን እናትና አባቶች የቤተ ክርስቲያኗን ለውጥ በጉጉት ይጠባበቃሉ። የኑሮ የቤት ስራ ብርቱ ክንዱን እነርሱ ላይ አሳርፎ ቢገዳደራቸውም እንኳን ቤተ ክርስቲያኗን አልላቀቅ ብለው የሙጥኝ ብለዋታል። ጽናታቸው ታላቅ ተስፋቸው ብሩህ ነው
እንጂ ከዛ በተቀረ አገልግሎት የለም። ከዛ ካህናትም የምታዩቸው እንግዲህ በሀገራችሁ አንድ ካህን በደሞዝ ነው የሚያገለግል፣ በብዙ ነው የሚያገለግል። እኛ ግን ያው አቅምም ስለሌለ አሁን እኛ ነፃ አገልግሎት ነው እናገለግል። ደሞዝ የለንም፣ ምን የለንም።
ገንዘብ የለኝ፣ መሬት የለኝ፣ ከዋይ ሴት ልጅ የለኝ።
ያው እዚች ተባረከ ቅዱስ ቤተክርስቲያን ይችን እየገበርኩኝ ነው የምተዳደር ለለታፊ።
አዎ እንደገና ደግሞ መምህራኖች ደግሞ አሁን ይመጣሉ። አሁን ባለፈው ታህሳስ 24 ቀን ነው ክብሯ የተክለ ሃይማኖት የሱም ታቦቱ ሁለት ነው። ቅዱስ ሚካኤል ነው፣ ቅዱስ ክርስቶስ ሰምራ ናቸው ታቦቶቿ። ለነገሩ ግን አሁን ዋናው ክብሯ ግንቦት 12 ቀን ነው። ግንቦት 12 ቀን ስለሆነ እዚህ ካህናት በሙሉ መነኮሳት በሙሉ ጠቅላላ በሙሉ የማይመጣ የለም። እንደ ላሊበላው ይመጣል። በዛን ጊዜ ሲመጣ መምህራኑ ሊቆሙ ይች ጠባብና ከዚህ ላይ ዳስ ሳሩ አሁን ወስደውት ነው እንጂ አላያቸው እንደሆነ ከዚያ ዳስ አድርገን ከዚህ ላይ መምህራኑ ሲዘምር የሚያድር ዳስ አድርገን ከዚህ ላይ ደግሞ እንደ ኬንዳ ያለ ደግሞ ቢገኝልን እንደ ዳስ አልብሰን እናገኝ ይህ ነገር ቢደረግልን ጥሩ ነው ለማለት ነው።
ጥሪ ያው በውስጥም በደጅም ያላችሁ ለክቡር ክርስቶስ ሰምራ ያው እያያችሁ የአይን ህመም ግልጽ ነው፣ የሆድ ህመም ሽሽግ ነው የሚባል አለ። ያው አይታችኋል። ያው ክርስቶስ ሰምራ ያድርሰን ያድርሳችሁ። ያው እጁን ዘርጉልኝ እጃችሁን ዘርጉልኝ ትላለች የምእመናን ልጆች የክርስቲያን ልጆች ያው እንግዲህ እጃችሁን ዘርጉልኝ ብላ ታቀርባለች።
አሁን እኛ የምንፈልገው እሷ በሲሚንቶ ጠቅላላ በሙሉ ብትገረፍልና ታቿን ባርማታ ብትመታልና እንፈቅዳለን። ስለዚህ ግን በእውነት ነው እናንተ ደራሽ ስለሆናችሁ መቼም የተራቆተ ያለበስክልኝ ያለ ያ ስድስቱ ቃላተ ወንጌል የተናገረው ነው። የተራበ አብልተህልኝ ያለ የተራቆተ አልብሰህልኝ ነው የሚለው እና እሷ ራቁቷን ስለሆነ እናንተ ደራሽ ስለሆናችሁ እናንተ ማውቃችሁ ለሌላ ማሳውቃችሁ በትብብርች ቤተክርስቲያን አደራ ትላችኋለች።
አቤቱ የቤትህን ጌጥ የክብርህን ማደሪያ ቦታ ወደድኩ እንዳለ ልበ አምላክ ቅዱስ ዳዊት፣ እነርሱም የታቦቱን ማደሪያ የሆነውን የቤቱን ጌጥ የክብሩን ማደሪያ ቤተ ክርስቲያንን ወደዋልና እኛስ